93 ወረዳዎችና 6 ከተማ አስተዳደሮችን በያዘችው የኢትዮጵያ ሶማሌ ክልል በኃላፊነት ወንበር ላይ የተቀመጡ በርካታ ሴቶችን መመልከት ዛሬ እንግዳ አይደለም። በሁሉም የአመራር እርከኖች ላይ ሴቶች ይሳተፋሉ። መረጃዎች እንደሚያመላክቱት በክልሉ ምክር ቤት የሴቶች ድርሻ 40% ተጠግቷል። እነዚህን ሴቶች ከወንዶች እኩል ተምረው በኃላፊነት ደረጃ እንዲቀመጡ ያደረገው ደግሞ ለእኩልነት መሰረት የጣለው በግንቦት 20 የተገኘው ድል ነው ትላለች በክልሉ የአውበሬ ወረዳ የጤና ጽሕፈት ቤት ኃላፊዋ ወይዘሮ ኒሟላሌ።
ልዩ ቀን ነው ለኛ እንደ ሶማሌ ክልላችን። የሶማሌ ክልል በጣም ልዩ ያመጣላቸው ድል አንደኛ በልማት፣ ሁለተኛ በጸጥታ፣ ሶስተኛ በሴቶችን ተሳትፎ በጣም እያበረከተ ነው ያለው። ዛሬ ማንኛውም ሰው ከቤቱ ወጥቶ በሰላም ወጥቶ በሰላም የሚያድርበት ጊዜ ነው ያለንበት። እቺ 25 አመት ያለችው ዛሬ በፓርላማን፣ በሴቶች ቢሮ፣ በልማት ቢሮዎች፣ በካቢኔ፣ በአመራር ላይ ሴቶች ያሉበት ጊዜ ነው። ድሉ በጣም ለኛ ልዩ ቀን ነው።
ሌሎች የክልሉ ነዋሪዎችም በክልሉ የተመዘገበው ሰላም፣ ልማትና እድገት የግንቦት 20 ድል ትሩፋት ውጤቶች መሆናቸውን ይስማማሉ።
ከ25 ዓመት በፊት በእኛ ክልል ሶማሌ እንደ ዘላን ወይም የሆነ እንስሳትን ከቦታ ወደ ቦታ የሚያስተላልፍ ይመስላል ነበር። ሴቶች ከቤት ወጥተው ትምህርት እድል የማያገኙበት ጊዜ ነበረ። ወንዶች ራሱ ትምህርት ተምረው እስከ ስምንተኛ ክፍል ሲደርሱ ምንም አይነት ዩኒቨርሲቲ የሚገቡበት time አልነበረም። ግን ግንቦት 20 ለክልል አምስትም ለመላው ኢትዮጵያ የብሔር ብሔረሰቦችን ነጻነት ያመጣች ቀን ነች። በጣም ልዩ ቀን ነው ግንቦት 20።
በራሳቸው ቋንቋ እንዲማሩ፣ በራሳቸው ድምፅ አንድ ነገር እንዲመርጡ፣ ሃይማኖታቸውም እንደፈለጉ እንዲስፋፉ፣ ባህላቸውም እንዲያስፋፉ ያገኙት ቀን ነች ግንቦት 20 ማለት ነው። ስለዚህ ለዚህ ለሶማሌ ክልል ሕዝብ የማትረሳ ታሪክ እና ህብረተሰቡ የሚታያቸው ሁሉ ይሄ ወጣት የተማረበት እድል ያገኘበት ቀን ነው።
በክልሉ 25ኛው የግንቦት 20 የብር ኢዮቤልዩ በዓል በፓናል ውይይት መከበር ጀምሯል። የክልሉ ፕሬዝዳንት አቶ አብዲ መሐመድ ኡመር ለኢትዮጵያ አንድነት መሰረት የጣለውን ግንቦት 20 በድሉ የተገኙ ትሩፋቶችን በማስታወስ በተለያዩ ዝግጅቶች መከበሩን ይቀጥላል ብለዋል።
ስለ ግንቦት 20 ጥቅምና ስለ ግንቦት 20 የተገኘውን ልማትና መልካም አስተዳደር በ panel discussion ና በተለያዩ በችግኝ ተከላና በአረንጓዴ ልማት እና የእግር ጉዞ የምናከብረው ስለሆነ እንኳን አደረሰን።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ነቢዩ ወንደሰን ነኝ፣ ጅግጅጋ።